ተነሱና ሁለት ሰው ፈልጋችሁ ጋኔል የያዘውን ለቆታል በሉት። እስኪ እንኳን ደስ አለሽ፣ ጋኔል የያዘውን ለቀቀው፣ ለቀቀው። ጋኔል የያዘው ነገር ተለቋል በሉት። ጋኔል የያዘው፣ ጋኔል የያዘው፣ ጋኔል የያዘው፣ ጋኔል የያዘው አባይ ሀሳብ ጠላት የያዘው ነገር ተለቋል። ምርኮ ተለቋል። ፈውስ ተለቋል። በረከትሽ ተለቋል። ጤንነትሽ ተለቋል። ቢዝነስ ተለቋል። ትዳር ተለቋል። አገልግሎት ተለቋል። ያንተ ነገር ተለቋል። Yes፣ የኔ ጌታ ይለኛል ተለቋል። ንገሩት። ከጎናችሁ ላለው ደግሞ ተለቋል ያ ነገር በሉት። ጨብጡና ንገሩት፣ ያን ነገር ተለቋል በሉት። እንኳን ደስ አለ ተለቋል በሉት። ሃሌሉያ። ተቀመጡልኝ። አንደኛ ሳሙኤል ምዕራፍ 6 ምንድን ነው የሚለው?
የእግዚአብሔር ታቦት በፍልስጤማውያን አገር 7 ወር ተቀመጠ። ፍልስጤማውያንም ካህናትንና
ስንት ዓመት ተቀመጠ ነው የሚለው?
ፍልስጤማውያንም ካህናትንና ሟርተኞችን ጠርተው በእግዚአብሔር ታቦት ላይ ምን እናድርግ?
እነማን ነው ያሉት?
ፍልስጤማውያን ካህናትና ሟርተኞችን ጠርተው በእግዚአብሔር ታቦት ላይ ምን እናድርግ?
Yes. እሺ።
ወደ ስፍራውስ በምን እንስደደው? አስታውቁን አሉ።
እሺ።
እነርሱም የእስራኤል አምላክ ታቦት ብትሰዱ የበደል መስዋዕት መልሱለት እንጂ ባዶውን አትስደዱ።
ብትሰዱት የበደልን መስዋዕት
መልሱለት እንጂ ባዶውን አትስደዱ።
ከጎኔ ያለውን ሰው በባዶ አልሰደድም ዛሬ፣ ከነካሳው ነው የምሰደደው በሉ። እሺ።
የዚያን ጊዜም ትፈወሳላችሁ፣ እጁም ከእናንተ አለመራቁ ስለምን እንደሆነ ታውቃላችሁ አሉ።
ይሄ የፍልስጤም ምድር ላይ ለ7 ዓመት የተቀመጠው የእስራኤል ታቦት መጨረሻ ላይ የእግዚአብሔር እጅ ምዕራፍ 5ን ሳሙኤልን ስታጠኑ አዛጦን ላይ ይላል፣ ፍልስጤማውያን የእግዚአብሔር እጅ ከብዳ ነበር ይላል። ከብዳ ነበርና ከልጅ እስከ አዋቂ እግዚአብሔር በእባጭ መታቸው ይላል። የእግዚአብሔር እጅ በአዛጦናውያንና በዳጎን ላይ ከበደች ይላል። መጡና ወደ ሟርተኞችና ወደ ኮከብ ቆጣሪዎች መጡና በዚህ በእስራኤል ታቦት ላይ ምን እናርጋል? ለ7 ዓመት ይዘነው ነበረ። የእስራኤልን ታቦት 7 ዓመት ሙሉ አስቀምጠነው ነበረ። 7 ዓመት ሙሉ እኛ ጋር ተቀምጦ ተጎሳቅሎ ነበር። ስለዚህ አሁን ልንሰደው ልንሸኘው ስለሆነ ምን ማድረግ አለብን? ለእስራኤል ታቦት ምን መመለስ አለብን? ንገሩን እስኪ ብሎ መጥቶ ጠንቋዮችን ሲጠይቁ ጠንቋዮች የመለሱት መልስ አንድ መልስ ነው። በባዶ እጁ አትስደዱት። በደንብ ስሙ። ለምን? 7 ዓመት ሙሉ ምን ብሏልና በእኛ ዘንድ ተቀምጧልና አለ። ስለዚህ ዛሬ የእስራኤልን ታቦት ስትሸኙት፣ የእስራኤልን ታቦት ወደ እስራኤል ምድር ስትመልሱ፣ ስሙኝ፣ ብሩንና ወርቁን ጭናችሁ ይሄ የእስራኤል ውበትና ሞገስ፣ የእስራኤል መፈራትና ታላቅ ሞገስ በጠላት እጅ 7 ዓመት ተቀመጠ። 7 ዓመት ሙሉ እስራኤል ያለ እግዚአብሔር መገኘት፣ ያለ እግዚአብሔር ሞገስ ይመላለሱና ይገቡ ነበር። በምን ውስጥ? በጨለማ ውስጥ። ይሄ ታቦት እንዴት ተማረከ ሲባል ወደ ኋላ ሄዳችሁ የመጽሐፉን ዳራ ስታጠኑ የኤሊ ልጆች በሰሩት ኃጢአት አፍኒንና ፊናስ ወስዶ ነው ይህንን ታቦት ያስማረኩት። የሚገርማችሁ ነገር ይህ ታቦት 7 ዓመት ሙሉ ከእስራኤል እጅ ወጥቶ በጠላት እጅ ለ7 ዓመት ተቀመጠ ይላል። በደንብ ስሙኝ፣ እዚህ ቤት የመጣችሁ የእግዚአብሔር ሰዎች፣ ምናልባትም ደግሞ ሰው ይዟችሁ እዚህ ቤት የገባችሁ ስሙኝ። ዛሬ ምንድነው በጠላት እጅ የተያዘባችሁ ነገር? አንዳንዱ ጤንነት ተይዞበታል። አንዳንዱ marriage ተይዞበታል። አንዳንዱ ፋይናንስ ተይዞበታል። አንዳንዱ ቢዝነስ ተይዞበታል። እግዚአብሔር እንደዚህ ነው የሚላችሁ፣ ይሄ ቀን የመለቀቅና የመሄድ ቀን ይሆናል። እላያችሁ ላይ declare አድርጉ፣ ሲ confess አድርጉ፣ ሲ ቀኝ እጃችሁ ከፍ አድርጉና የመለቀቅና የመሄድ ቀኔ ነው በሉ። ሲ አንድ ሰው ጮ አሜን ይበለኛል። ተቀመጡልኝ። እኔ አላውቅም በጋኔል እጅ የተያዘባችሁ ነገር፣ በጋኔል እጅ የተቀመጠው ነገር 7 ዓመት ተቀመጠ። ሰባተኛው ዓመት ላይ ፍልስጤማውያን መጡና እንደዚህ ያሉ፣ የእግዚአብሔርን ታቦት በባዶ እጁ እንዳትሰዱታል። ጌታ እግዚአብሔር ምስክሬ፣ ዛሬ የካሳ ምዕራፍ ለማን እንደሚከፈት አላውቅም።
በዚህ በቤቴል TV channel በዓለም ዙሪያ ሆናችሁ ይህንን የቅዳሜ የማለዳው የፈውስ ፕሮግራም፣ የአዲስ አበባ ፕሮግራም እየተካፈላችሁ ያላችሁ በእናንተም ላይ እናገራለሁ። ነገሬ ከተያዘ 20 ዓመት፣ ከተያዘ 30 ዓመት፣ 40 ዓመት የምትሉ ሰዎች እግዚአብሔር እንደዚህ ይላችኋል፣ መለቀቅና መሄድ ይሆናል። አንድ ሰው ጮ አሜን ይበለኝ። ዛሬ ከዚህ ቤት ስትወጡ ጋኔል የያዘው ነገር አታገኙ። የሚገርማችሁ ነገር ወንድም ያነበበበት ክፍል ላይ በአዲስ ሰረገላ ላይ ታቦቱን አስቀመጡት ይላል። የበደልንም መስዋዕት በታቦቱ ላይ አኖሩ ይላል። ይሄ የበደል መስዋዕት የሚለው ምንድነው? ብርና ወርቅ ነው፣ ካሳ ነው። ተጎድተሃል፣ በጥፋታችን እስከ ዛሬ ይኸው ጠላት እንዲህ ብሎ ሲለቅ ተጎድተሃል፣ ነቢይ መስፍን እስከ ዛሬ ያንተን በረከት በመያዘ፣ ያንተን ቅባት በመያዘ፣ ያንተን ፋይናንስ በመያዘ በጣም sorry። ስለዚህ ጌታ ምስክሬ ሆስፒታል ለሆስፒታል ያመላለሰን ያንከራተተን ዛሬ ከሰማይ ተፈርዶበታል፣ ከሰማይ ታዞበታል። በኢየሱስም ለቆ ይሄዳል። እስቲ አንድ ሰው ጮ አሜን ይበለኝ። ጋኔል የያዘውን ይለቃል በለው። ዛሬ እግዚአብሔር ሰጥቶኝ የመጣሁት ቁልፍ የልጆቼን የተያዘባቸውን የልጆቼን በረከት አስለቅቅ ብሎኛል። እጅ ከፍ አድርጉና ቃል ላውጣባችሁ። ሁለት እጅ ከፍ አድርጉና በናዝሬቱ ኢየሱስም እስከ ዛሬ ያጣችሁት ነገር መንታ ሆኖ ይምጣ። ኦ መንታ ሆኖ ይምጣ። መንታ ሆኖ ይምጣ። እጥፍ ሆኖ ይምጣ። በዝቶ ይምጣ። መጽሐፍ የያዛችሁ ሰዎች ማቴዎስ ምዕራፍ 15 ቁጥር 21 ላይ እንዲህ ይላል። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶን አገር ሄደ። እነሆ ከነዓናዊትም ሴት ከዚያ አገር ወጥታ ጌታ ሆይ፣ የዳዊት ልጅ ሆይ ማረኝ፣ ልጄን ጋኔል በክፉኛ ምን ብሏታል? ይዟታል ብላ ምን አለች? ጮኸች። አራት ነጥብ ጮኸች። እርሱ ግን አንዳች አልመለሰላትም። እሱም ግን አንዳች አልመለሰላትም። ደቀ መዛሙርቱ ቀርቦ በኋላችን ትጮኻለችና ምን አርጋት? አሰናብታት። ማላጃና ኢየሱስ እዚህ አለ። ምን አርጋት? አሰናብታት እያሉ ምን አሉት? ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷም ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። ጌታ ሆይ ምን በለኝ? እርዳኝ እያለች ሰገደችለት። እርሱም ግን መልሶም የልጆችን እንጀራ ይዞ ለቡችሎች ምን አላለም? አልመጣም፣ አይገባኝም አለ። እርሷም አዎ ጌታ ሆይ አለች። ቡችሎች እንኳን ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ የወደድሽው ይሁንልሽ አላት። ልጇም ያን ሰዓት ጀምሮ ምን አለ? ምን ሆነ? ልጇን ከዛ ሰዓት ጀምሮ ምን አለች ይላል። ከጢሮስና ከየት ነው የሚለው መጽሐፍ? ከሲዶና አንድ ሴት የኢየሱስን ዝና ሰምታ ተከተለች ይላል። መጣች ይላል። ተከትላ እየጮኸች ምንድን ነው ያለችው? የዳዊት ልጅ ሆይ ማረኝ። አንደኛ ጩኸቷ ይሄ ነው። የዳዊት ልጅ ሆይ ምን በለኝ? ማረኝ፣ ማረኝ። ጋኔን ልጄን በክፉኛ ይዟታልና ምን አርግልኝ? ፈውስልኝ፣ ፈውስልኝ ብላ ምን አለችው ይላል። ጨቀጨቀችው፣ ነዘነዘችው። ከጭቅጭቋ ብዛት የተነሳ ጴጥሮስ መጣና ለምን አሰኛትም? አወከችን፣ ጨቀጨቀችን፣ ተከተለችን፣ ኧረ ቶሎ ሸኛት አሰናብታ ስል ኢየሱስ ምን አላላቸውም ይላል። አልመለሰላቸውም። ዝም አለ ይላል። ዝም አለ። በእግዚአብሔር ዝምታ ውስጥ ሆናችሁ የመጣችሁ ሰዎች እዚህ ቤት ብዙ ቃል ሰምታ ጨቅጭቃችሁ፣ ጌታን ጨቅጭቃችሁ በጣም ሰልችቷችኋል። የእግዚአብሔር ዝምታ ውስጣችሁ ልባችሁን ስብር አድርጎ አዝናችሁ የመጣችሁ ሰዎች ጌታ ምስክሬ፣ ያ በአደራ መልክ ለጌታ የነገርሽው ጉዳይ ዛሬ ተለቋል። ነካርግና ዛሬ ተለቋል በሉት። ይህቺ ሴት ድንበር ያለፈ እምነት ይዛ መጣች። ይህቺ ሴት ባይፈቀድልኝም አሕዛብ ቢሆን አሕዛብ በአይሁዶች እንደ እርኩስ ነው የሚታየው፣ እንዳልተቀደሰ ነው የሚታየው። ግን አልፋ መጣች። ብዙ ኬላዎችን አልፋ መጣች። ብዙ ሁኔታዎችን አልፋ መጣች። ብዙ challenge ኦችን አልፋ መጣች። እንዲህ አላት ኢየሱስ። ሁለተኛው ዝምታው በኋላ ቀጥሎ ምንድን ያላት? አንቺ ሴት የጌቶችን ምግብ ለቡችሎች ልሰጥ አልመጣሁም፣ ከእስራኤል ቤት ለጠፉት ነው እንጂ የመጣሁት እኔ ላንቺ አልመጣሁም ሲላት ኢየሱስ እንዲህ አለችው፣ መልሳ እንደዚህ አለ፣ አዎ ጌቶች እኮ የሚያስቀሩት እኮ ፍርፋሪ አለ። እኔ ዋናውን አይደለም የጠየቅኩ አለች። ፍርፋሪ እንኳን እጅ ላይ ካለ ብዬ ነው። ፍርፋሪዋን ስጠኝ። እሷን ፍርፋሪ ካንተ እጅ ካገኘው ቤቴ ይፈወሳል፣ ሕይወቴ ይፈወሳል፣ ልጄ ትፈወሳለች። ጌታዬ ምስክሬ ነው ምላችሁ ዛሬ ለረጅም ዘመን ጠላት ያዘው ነገራችሁ ይለቀቃል። ከሰማይ የሰማው ድምፅ ይሄ ነው። ጮክ ብላችሁ ነገሬ ተለቀቀ በሉ። ቁጥር 22 ላይ ጌታ ሆይ የዳዊት ልጅ ሆይ ማረኝ፣ ልጄን ጋኔል በክፉኛ ምን አርጓታል? ይዟታል። ጋኔል ምን አርጓታል? ልጄን ይዟታል። ምንድነው ዛሬ ቤታችሁ ውስጥ ጋኔል የያዘው ነገር? ብዙዎቻችሁ ዛሬ ባስነስቼ ብናገራችሁ ብዙ ነገር ልትነግሩኝ ትችላላችሁ። ስሙኝ፣ ጋኔል የያዘው የሚገርመኝ ነገር አጋንንት መጮህ የጀመረው ልክ ኢየሱስ ወደዚህ ምድር ከመጣ በኋላ ነው። በደንብ ስሙኝ። እኔ አምናለሁ ዛሬ ቤታችሁ ውስጥ ለረጅም ዘመን የተያዘ ስኳር ሊሆን ይችላል፣ pressure ሊሆን ይችላል፣ መርገም ሊሆን ይችላል፣ ጭንገፋ ሊሆን ይችላል። የትኛውም curse ይሁን ከዚህ ቤት ሳትወጡ ይለቃል። እስኪ ይለቃል በለው አንዴ ጮክ በሉና ይለቃል በሉ። ጤንነቴን ይለቃል በሉ። ቤተሰቤን ይለቃል በሉ። ዘሬን ይለቃል በሉ። ምድሬን ይለቃል በሉ። እጃችሁ ከፍ አድርጉና ለቀቀ በሉ አንዴ። እርግጠኛ ሁኑ ዛሬ ጋኔል ልጇን በክፉኛ ይዞባታል። ጋኔል የያዘውን ልጇን የሚያስለቅቅ ቅባት ያስፈልጋል። ስማኝ፣ ነገርህ እንዲለቀቅ ዛሬ አንደኛ እቺ ሴት የጮኸችው ጩኸት አንድ ጩኸት ነው። ምን በለኝ ንገሩኝ፣ ማረኝ፣ አስበቃ ማረኝ። ጋኔል የያዘው ነገር ስላለ የዳዊት ልጅ ሆይ ምን በለኝ ማረኝ። ወዳጆች ስሙ፣ ምሕረት ውስጥ መለቀቅ አለ። ምሕረት ውስጥ ምን አለ? መለቀቅ አለ። አንዳንድ ነገሮቻችን ይቅር ባለማለት የተያዙ ነገሮች አሉ። ወንድምህን ይቅር ባለማለት፣ እህትን ይቅር ባለማለት፣ ቤተሰብ ውስጥ የሆነውን ሰው somebody ን ይቅር ባለማለት ጠላት የያዘባችሁ ነገር ሊኖር ይችላል። ወዳጆቼ ዛሬ ነገራችሁ እንዲለቀቅ እናንተም ተለቃችሁ እንድትሄዱ ልቀቁ። እስቲ ልቀቅ በሉት። የኢየሱስን attention የሳበችው እንዴት ነው? የዳዊት ልጅ ሆይ ምን በለኝ ማረኝ። ኃጢአተኛ እንደሆነች ገባት። የሰራችውን fault አወቀች። ወዳጆች እዚህ ቤት ውስጥ ልንገራችሁ ዛሬ እኔ ልትሸውዱ ትችላላችሁ፣ እግዚአብሔርን ግን አትሸውዱት። ፓስተራችሁን ልትሸውዱ ትችላላችሁ፣ ነቢይን ልትሸውዱ ትችላላችሁ። እግዚአብሔርን ግን ማንም ሰው ሊሸውድ አይችልም። ያዕቆብ ይስሐቅን ሸውዶታል። ማን ስለው ኤሳው ነኝ ብሎ ሸውዶታል። ያዕቆብ እዛ ቤት ውስጥ ሁለቴ ነው የሸወደው፣ ሁለቴ ነው የዋሸው። ወደ ላባ ቤት ወደ አጎቱ ቤት ሲሄድ ግን 10 ጊዜ የሚዋሸውን አዘጋጀለት። እግዚአብሔርን ልትዋሹት መንፈስ ቅዱስን ልትዋሹት አትችሉም። ትዝ ይላችኋል ሐዋርያ ሥራ ላይ ሐናንያና ሰጲራ የተባሉ ሰዎች ቤት ሽጦ የቤታቸውን ግማሽ ይዘው ሲመጡ ጴጥሮስ በመንፈስ ቅዱስ አይኑ ተከፍቶ ስለነበረ ምን አለ? እናንተ መንፈስ ቅዱስን ታታልሉ ዘንድ ይገባልን ገና ብሎ ሲናገር ሰውየው ተናግሮ ሳይጨርስ ዋሽቶ ስለመጣ ወድቆ ምን አለ ይላል? ሞተ ይላል። ውሸት ውስጥ ሞት ነው ያለው። ኃጢአት ውስጥ ሞት ነው ያለው። ኃጢአት ትጸንሳለች፣ ሞትን ምን ትላለች ነው የሚለው፣ ትወልዳለች ነው የሚለው። በደንብ ስሙኝ። ዛሬ ነገራችሁ ያልተለቀቀው ምናልባት ድንኳናችሁ ውስጥ ኃጢአት ሊኖር ይችላል። ምናልባት ውሸት ሊኖር ይችላል። እግዚአብሔር የማይከብርበት ነገር ሊኖር ይችላል። ይቺ ሴት አመናፍሳ አልቀረበችም። እኔ በሳምንት አስራቴን አመጣለሁ፣ በኩራቴን አመጣለሁ፣ ቤተ ክርስቲያን ውስጥ ታማኝ ነኝ፣ እንደዚህ እንደዚህ ነኝ ምናምን ብላ ራሷን አላካበደች። እውነቴን ነው የምልህ፣ ራስሽ ዝቅ አድርገሽ ግቢ እስኪ። በደለኛ ነኝ፣ ኃጢአተኛ ነኝ። መጽሐፍ ሮሜ ላይ ሲጽፍ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ነው የሚለው። አንተ ኃጢአተኛ ሆነ ኃጢአትን ብትናዘዝ መጽሐፍ እንዲህ አይደል የሚለው ምሳሌ ላይ? ኃጢአቱን የሚናዘዝና የሚተው ከእግዚአብሔር ዘንድ ምንን ያገኛል ይላል? ምሕረትን ያገኛል ይላል። ማነው ዛሬ ምሕረት የሚፈልግ ሰው? ማነው ዛሬ ነገሩ እንዲለቀቅለት የሚፈልግ? አንድ ሰው ጮሆ አሜን ይበለኝስ። ስለዚህ ዛሬ ልንገራችሁ፣ ተለቃችሁ መሄድ የምትፈልጉ ሰዎች፣ አልፋችሁ መሄድ የምትፈልጉ ሰዎች፣ ፍሬያማ ህይወት መኖር የምትፈልጉ ሰዎች አንደኛ ተናዘዙ። ምናችሁን? ኃጢአታችሁን። ኃጢአቱን የሚናዘዝ ሰው ምንድን ነው የሚለው መጽሐፍ? ይለማል ነው የሚለው። ኃጢአትን ማትናዘዝ ከሆነ ማለት አትለማም፣ አትለማም። ምትለማው ስትናዘዝ ነው። አመንዛሪ ነኝ፣ ኃጢአተኛ ነኝ፣ ሌባ ነኝ ምናምን ባለገጌ ጌታ የልብ አምላክ ነው። ሰው ነው ያንተን ድካም አውጥቶ የሚያወራ እንጂ ጌታ አንድ ቀን ድካሜን አውርቶ አያውቅም። ይህን ሁሉ ዘመን ሳገለግል እየሰማችሁኝ ነው። ሁለተኛ ኢየሱስ በዚህ ሴት የተደነቀው በእምነቷ ነው። በእምነቷ፣ እምነቷ ድንበር ያለፈ እምነት ነው። እምነቷ የእምነት ጥግ ነው። ኢየሱስ በእምነቷ ተደነቀና ለተከታዮቹ አንድ ነገር ነገራቸው። በእስራኤል እንኳን እንደዚህ ያለ እምነት፣ ታላቅ እምነት አላየውም አለ። በእምነቷ ተደነቀ። ኢየሱስ ምድር ላይ ሲመላለስ ከተደነቀባቸው ነገሮች መካከል አንዱ በሰው ማመንና አለማመን ነው። አልሰማችሁኝ? ኢየሱስ የተደነቀው በሰው ማመንና አለማመን ነው። ባለማመናቸው ምን አለ ይላል? ተደነቀ። በማመናቸው ምን አለ? ተደነቀ ይላል። እምነቷ ለቡችሎች አይሰጥም ስል ደፈረችው። ጎናቸው ያለውን ሰው ጋኔል ያዘው ተለቀዋል በሉ። አንደኛ ኃጢአታችሁን ተናዘዙ፣ ሁለተኛ እመኑ፣ ሶስተኛ ደግሞ በረከታችሁን ይዛችሁ ሂዱ። ኢየሱስ ማን ነው?